እንዴት ነው? ስማማ፣ እሺ። እንዴ እና ዛሬ እኮ ቀን 30 ነው። ብሩን አመጣህ? ደሞዝ ተቀበልክ?
እንዴ ምን ሆነሻል? ብሩን ተቀብዬ፣ ብሩን ደሞዜን ተቀብዬ ብድሩን ነው የምከፍለው። ከየት አምጥቼ ነው የምሰጥሽ? በአንቺ ሰበብ አምስት ጊዜ ተበድሬ ብር ሰጥቼሻለሁ። እንዴ ብሩን አምጥተሽ አፈርፍረሽ ነው እንዴ የምትበይው?
እንዴ
አምስት ጊዜ ብድር አለብኝ እኮ ነው የምልሽ።
እኮ ስንት ወጪ አለ፣ ስንት አለ፣ ስንት ነገር አለ። በዛ ላይ እኔ ሴት ነኝ፣ በጣም ብር ያስፈልገኛል። የምገዛው ነገር አለ፣ የማወጣው ወጪ አለ፣ ስንት ነገር አለ።
ደሞዙን ሁሉ ጨርሰሽ የተበደርኩት አምስት ጊዜ እኮ ነው የምልሽ። ከሚቀጥለው ወር ደሞዜ ላይ ተበድሬያለሁ።
አንተ እኮ ይችን የምታክል ብር ነው የምታመጣልኝ እንዴ? ጓደኛዬ ታውቃለህ፣ በቀን 200 ዶላር 300 ዶላር እንደምታጠፋ ታውቃለህ። እኔ እና እሷ ራሱ አብረን ስንሄድ እኔ ገዝቻት የምመጣ ትንሽዬ ሻንጣ ነች፣ እሷ ብዙ ነገር ገዝታ ትመጣለች። ስለዚህ ብር ያስፈልገኛል።
የወር ደሞዜን ታውቂያለሽ እኮ እንዴ፣ ምን ሆነሻል?
እንዴ ታዲያ እንድላደርግ እሺ?
የወር ደሞዜን ታውቂያለሽ። ከሚቀጥለው ወር ደሞዜ ላይ ተበድሬያለሁ እኮ ነው የምልሽ እኔ።
እንዴ
የቤት ኪራይ አለ፣ አሁን ገና እኮ የቤት ኪራይ አለ።
እኔ ታዲያ ስለሱ ምን አገባኝ እንዴ? አንተ እኮ ባሌ እስከሆንክ ድረስ ልታሟላልኝ ይገባል ሁሉን ነገር፣ የምፈልገውን ነገር በሙሉ። እኔ የምፈልገው ጥሬ ብር ነው።
ከየት ላምጣ ነው የምልሽ እኔ አሁን ከየት ላምጣ?
ይኸውልህ እኔ ከዛ ከጓደኛህም ቢሆን ከሱም ቢሆን ተበድረህ ውሰድና ስጠኝ። እኔ የምፈልገው ብር ብቻ ነው።
እንዴ ከጓደኞቼ ሁሉ እየተበደርኩኝ የእነሱን ሁሉ አይን ማየት እኮ በጣም ነው የፈራሁትኝ። አልሄድም፣ በእነሱ ሰፈር ራሱ አልሄድም። እመጣለሁ፣ ከስራ መጣሁ፣ ቤቴ ቁጭ ነው። መጎርጎር ነው፣ ቴሌቪዥን መጎርጎር ነው።
እኮ እኔ ምን ታዲያ በቃ እንዴ ብር ያስፈልገኛል።
ከማን ጋር ልገናኝ እኔ?
እንዴ አንተ እኮ ትንሽ ብር እየተበደርኩ እኮ ስለሆነ ነው። በቃ አሁን እኔ የ10 ዓመትም ቢሆን ተበድረህ እኔ ብቻ ብር ስጠኝ። እኔ ብር በጣም ያስፈልገኛል። እንዴ እኔ ምን ላድርግ?
አንቺ ማሰብ አቁመሻል እንዴ?
እንዴ ማቆም ማለት ምን ማለት ነው? እኔ የተበላሸ መኪና ነኝ እንዴ ማቆም?
ጓደኛውን ሄጄ ያንን ጓደኛዬን ሄጄ እጠይቃለሁ። እንግዲህ ከእሱ ጋር መጣላት አልፈልግም። ከሰጠኝ ተቀብዬ አመጣለሁ። እንደፈረደብኝ ምን አደርጋለሁ?
እኔ ብቻ ምንም አድርገው ምንም አድርገው በቃ እኔ ብቻ የምፈልገው ብር ነው።
ምን አይነት ስቃይ ነው በእናታችሁ። እስኪ ሄጄ ልጠይቅና ከሰጠኝ አመጣለሁ። እንግዲህ እንዴ ይሄ ትዳር አይደለም እኮ እንዴ፣ ይሄ ትዳር አይደለም። ሰላም አለይኩም።
ወአለይኩም ሰላም።
አለም ያ ሰላም ነው?
ሰላም።
እንዴት ነህ?
ሰላም ነው።
ምነው ጠፋህ?
ማን ነው? ኧረ አልጠፋም።
መንገድ ላይ አግኝቼ አይቼህም አላውቅም።
አዎ አልወጣም፣ ስራ ስለሆነ ብዙ ጊዜ አልወጣም።
ብቅም አትልም ወደ እኔ ጋር። ምን ነው ተቀየምከኝ እንዴ? ምን ነው?
ኧረ አልተቀየምኩም። ለምንድን ነው የምቀየመው?
በጣም ይቅርታ አድርግልኝ ግን ብሩን ስላቆየሁብህ።
አረ ምንም ችግር የለም። ደሞዝ እንደተቀበልክ ይዘና እንጂ።
አሁንም ይቅርታ አድርግልኝና በእናትህ ትንሽ ተቸግሬ ነው። አንድ ላይ መልስልሃለሁ። 2 ቀን ነው የቀረው። ትንሽ ገንዘብ እንድጨምርልኝ ፈልጌ ነው።
አሁን ደግሞ ለምንድን ነው ያስፈለገ?
ትንሽ ገንዘብ እንድትሰጠኝ ፈልጌ ነበር። አንድ ላይ እሰጥሃለሁ። 2 ቀን ነው የቀረው። ሚስቴ በጣም ጨጓራዋን እያመማት ነው እና ሆስፒታል ልወስዳት ፈልጌ ነው።
እዴ አንተ የአንተ ሚስት በየወሩ ወር ወር ሲደርስ 30 ወር ሲደርስ ማማት ትጀምራለች እንዴ? ባለፈው ለጉበት ብሎ ወሰድክ። ባለፈው ሳምባ ነው አልክ። ባለፈው ደግሞ ምንድነው? ባለፈው ደግሞ ጎጥሚጡን ያማል ብሎ ነው ወሰደች። ምን ነው የአንተ ሚስት በየወሩ ማማት፣ ከዛ አንተ ወደ እኔ ማምጣት ምን ነው አንተ ግብር ነው እንዴ? የአንተ ሚስት በሽታ ግብር እኔ ጋር ነው የሚከፍሉ፣ እኔ ነው የሚከፍሉ።
በጣም ይቅርታ አድርግልኝ። በጣም እንዳስቸገርኩ እኮ አውቃለሁ። እኔ ለራሴ ግራ ገብቶኝ እኮ ነው የምሄድበት አጥቼ ነው አንተ ጋር የምመጣው። አሁን ካላበደርከኝ እኔንም አሞኝ እሷ ራሷ መታ ብድር ትጠይቅሃለች።
አረ እንዳትመጣብኝ፣ ሁለት ልትሆንብኝ ነው እንዴ? ምንድን ነው እናንተ በሽታ ማህበር ነው? እናንተ ብቻ ነው የሚይዙ? የእናንተ ማህበር ብቻ?
ስሞትልህ እችን ብቻ እርዳኝ፣ እችን ብቻ የአሁኑን ብቻ እርዳኝ አደራህን እባክህን፣ እባክህን።
እሺ። እኔ ከሰው ጋር እንትን ማለት ነው። ሚስቱን አንደኛ በሞቶ ብገላገል ሁሌም ብድር ብድር ከመል።
ምን አልከኝ?
አረ ምንም አላልኩም፣ እባክህ ዝም በል።
ከስንት ስቃይ ነው ያዳንከኝ። በእውነት እውነት ውለታህን ብድር መላሽ አድርገኝ። እመልሳለሁ። ከ2 ቀን በኋላ ብርህን እመልሳለሁ። አዎ፣ እንዴት ነሽ?
አለሁ። መጣ?
አዎ፣ እግሩ ላይ መውደቅ ነው የቀረኝ።
መጣህልኝ እንዴ? ሰጠህ?
እግሩ ላይ መውደቅ ነው የቀረኝ። እግሩ ላይ መውደቅ በስ።
አረ ችግር የለውም። እጁ ላይ ብትወድቅም ችግር የለውም። አመጣህ ዋናው።
አዎ፣ መጣሁልሽ። ፍርጃ ነው።
እንዴ ይችን ብቻ ነው እንዴ ያመጣህልኝ?
አይበቃሽም
እንዴ? ይቺ ምን ትገዛልኛለች? ምን
ይሄ አይበቃሽም እንዴ?
እንዴ? ምንም እንዴ ለዚህማ ባትሄድና ባታመጣ ይሻል ነበር። ዝም ብለህ ሰጠሁሽ ምናምን ብለህ ስሜን ለማጥፋት አይበቃኝም እንዴ፣ ምን ያደርግልኛል እንዴ?
150 ዶላር አይበቃሽም?
እንደዚህ አይደለም እኔ የምፈልገው።
እንዴ ከዚህ በላይ ልፈለጥልሽ እንዴ? ኩላሊቴን ሸጬ ላምጣልሽ እንዴ?
እንዴ እኔ አላቅልህም። እኔ ፈልገህም ቢሆን ጨምርልኝ። እውነት ይሄ አይበቃኝም። ምንም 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 አይገዛም። ደግሞ ኑሮ ውድ እንደሆነ አታውቅም እንዴ? አሁን
እና ቤት ልበል 150 ዶላር ነው ያመጣሁልሽ።
እኮ አይቼዋለሁ እኮ 150 መሆኑንማ፣ ግን ምንም አያደርግልኝ ነው እያልኩ ያለሁት።
እሺ እሰጥሃለሁ፣ እመልስልሃለሁ። እሺ።
ብሬን አታመጣም? ብሬን ታመጣለህ? ብሬን ታመጣለህ?
አንተ ብሬን ለምንድን ነው የማታመጣ?
አመጣለሁ።
አምጣልኝ ብሬን።
እሰጥሃለሁ።
መቼ ነው የምትሰጠኝ?
ነገ ከነገ ወዲያ። ነገ።
ነገ ከነገ ወዲያ?
አዎ።
ለብሬን ማታመጣልኝ?
ነገ።
ነገ የምን ነገ ነው?
ነገ ጠዋት።
ሁልጊዜ ነገ አላቅልም። አሁን
በቃ ነገ የመጨረሻ
የመጨረሻ ላይ ምንም አላቅም። ምን አሁን ነው።
ነገ ጠዋት። ነገ ነገ ነገ።
ብሬን አታመጣም?
ኧረ እሰጣለሁ።
መቼ ነው የምትሰጠው?
ነገ ነገ መልስልሃለሁ። ኧረ ነገ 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 እሰጣለሁ። ነገ መልሳለሁ።
ለምንድን ነው የማትሰጠው አንተ? መቼ ነው ሁሌ ነገ የምትለኝ?
ነገ መልሳለሁ። ነገ ነው ደሞዙ፣ ነገ ነው።
እንዴ አንተ አይደል እንዴ እኔን ብር ያኔ የተበደርከው?
ኧረ እሰጥሃለሁ። ነገ።
እስከ ብሬን ትመልሳለህ አትመልስም?
እመልሳለሁ።
መቼ እስከ መቼ?
ነገ ነገ አንድ ቀን ጠብቀኝ። ዛሬ 29 ነው።
መንገድ እየቀየርክ ምናምን
ኧረ እኔ ቀይሬ ከቤትም ወጥቼ አላውቅም። ነገ ነገ።
እገልሃለሁ።
ወይ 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 ወይኔ አንቀው ሊገሉኝ ነው። አንቀው ሊደፉኝ ነው። ወይኔ ወይኔ ሚስቴ፣ ወይኔ ሚስቴ ልታስገድይኝ ነው። አፈር ያስበላል። ወይ ወይ።
ይሄ ልጅ ብሬን አላመጣም እንዴ? ስንት ወር ሙሉ ነው? አነሳ ነው ምንድን ነው? Hello፣ አንተ ለምንድን ነው ስልኬን ለማታነሳ?
Hello፣ አይሰማም፣ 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 አይሰማም። ኔትወርክ የለም እንዴ አንተ ጋር?
Hello፣ አትሰማም እንዴ? ቀስ ብለህ አውራኝ።
Hello hello፣ አይሰማም፣ አይሰማም። ኔትወርኩ አንተ ጋር ይሆናል፣ እኔ ጋር አይደለም።
እንዴት አትሰማም አንተ ሰውዬ? እንዴ ኔትወርኩ ዛሬ ለአንተ ብሎ ነው የጠፋ እንዴ? ዛሬ ብዙ ብር ስላገኘው ላበድር ፈልጌ ነው።
እ? ብር ታበድረኝ ፈልገህ ነው የማመሰግነው። የበዛብኝ መስሎኛል። አረ አልፈልግም፣ አመሰግናለሁ። አልፈልግም፣ አልፈልግም።
ካልፈለክ የኔን ብር እንደሚመልስ ፈልጌ ነው። እንደዛ ከሆነ የኔ ብር አምጣልኝ እፈልጋለሁ።
Hello hello hello። አረ አይሰማም፣ ኔትወርኩ ጠፋ መሰለኝ።
ቆይ አንተ ግን ለምንድን ነው የማትበደረው? ላበድረኝ ላበድረህ
ኧረ ስነ ስርዓት ያዢ። በዚህ ቴሌፎን ነው ያለሁት። የሰው አይን ማየት በቃ ፈራው። የስራ መሄድ ፈርቻለሁ። ህልሜ ሁሉ እኮ እሱ ሆነ፣ ሁሉ እኮ እሱ ሆነ። ህልሜ እሱ ሆነ። ቴሌፎን የለኝም። ቁጭ ብዬ እኮ ነው የምታገኘኝ። ስትወጪም ስትገቢም ቁጭ ብዬ ነው የምታገኘኝ። ከሰው ሁሉ ራኩኝ። ብር ብለሽ የምትጠይቂኝ ከሆነ ከዚህ ቤት ብር ብለሽ ውጪ። ከአሁን በኋላ ብር ብለሽ የምትጠይቂኝ ከሆነ አይንሽን እንዳላይ መንገዱም ጨርቅ ያድርግልሽ። ይኸውልሽ።
እንዴ የምፈልገውን ነገር ካላሟላልኝ ታዲያ ለምን አገባኝ እንዴ? እንደዛ ከሆነማ እሄድልሃለሁ እኛ እንዴ።
ኧረ ጥርግ በይ፣ ገላገልሽኝ፣ ገላገልሽኝ፣ ከሰው አይን ገላገልሽኝ።
እንዴ በቃ ይኸው ይስፋ ቤቱ። እሺ።
ይስፋኝ፣ ይስፋኝ፣ ጥርግ በይ። የሰው ሚስት በድስት ወጥ ሰርታ ነው የምትበላው። አንቺ ዶላር መሰለኝ ቀቅለሽ የምትበይው፣ ድንጋይ ያስበላሽ።
ወይኔ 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 ብሬ ወይኔ ላገኘው በእጄ ሰጥቼ በእግሬ ሊፈልግ እንዴ? እገላለሁ፣ ላገኘው ላገኘው ልገላለሁ።
የላ የቡና ክፍልና እንውጣ።
ወይኔ ሳንቲም መቼ አስኩኝ ታውቂ የለ እንዴ?
ምኑን ነው የማውቀው?
እንዴ ብር እንደሌለኝ ነግሬሽ የለ እንዴ?
እንዴ ታዲያ ቡና ልታጭ ነው የለ? እባክሽ ቀልድ ነው ያላውቅም። ክፈይና ውጪ አትቀልጂ። ምን አይነት
እንዴ በይ ክፈይ፣ እኔ የለኝም ታውቂ የለ እንዴ ነግሬሽ የለ እንዴ እንደወጣሁ።
ታካብጃለሽ እንዴ? ትልቅ ነገር እኮ አይደለም የተጠቀምነው። እኔ እኮ የቡና ክፋይ ነው ያልኩሽ። የቡና ክፋያ ምንድን ነው?
እኔ እኮ ምንም አልያዝኩም እኮ ነው የምልሽ። በእናትሽ እንዴ ክፈይና በይ እንውጣ።
ይኸውልሽ ዛሬ አላሽም አይደለ? ከዚህ በኋላ ራስሽን ሻይ እሺ። ሄደን በበላን ቁጥር ክፈይ ትያለሽ። ከዚህ በኋላ ራስሽን ሻይ ነው አያገባኝም ስላንቺ። እንዴ ባሏ አደረገችኝ እንዴ? ምን አይነቷ ናት? የቡና እንኳን መክፈል ያቅታታል እንዴ? አንቺ ጋር ጣልተሽ የት ሄድሽ ታዲያ?
እንዴ የሆነች ጓደኛዬ ጋር ሄድኩኝና ብታይ እሷ ደግሞ የሆነ 5 ሳንቲም ልታወጣ ብታይ ስትጨቃጨቅ እንዴ እኔ የለኝም ምናምን ምናምን እንደዚህ አድርጌ የለኝም በቃ ሂጂና ሽንኩርት ግዢ፣ ቲማቲም ግዢ። እንዴ እኔ ነኝ እንግዳዋ ወይስ እሷ ነች? እንዴ እሷ ቤት ተቀምጬ እሷ እኔን እንደዚህ አድርጊ እንደ እሷ ናት መግዛት ያለባት እኔ እሷ ቤት እስካለው ድረስ በእንግድነት።
እንዴ እና ታዲያ ልክ ናት እኮ ምን ሆነሽ ነው እንዴ? አብራችሁ እስከኖራችሁ ድረስ በአጋጅታችሁ ነው መኖር ያለባት። ምን ታዲያ እሷ ብቻዋን የምትቀልብሽ እሷ አዳለባት እንዴ?
እንዴ ታዲያ አንቺም እንደዛ ነው እንዴ የምታስቢው?
እና ታዲያ አርሰን እኮ አይደለም የምናመጣው፣ ሰው ሀገር ነው ያለ ነው። ሁሉም ሰርቶ ነው የሚያገኘው። እኩል ነው መውጣት ያለበት እንዴ።
ወይኔ ባሌ እንዴ እንደዚህ ከሆነማ ባሌን በጣም ነው የበደልኩት። ለካ በራሴ ጥጋብ ነው ከቤት የወጣሁት። እውነት እሱ ነው የቻለኝ ማለት ነው።
ቆይ ግን ከባልሽ ጋር በምን የተነሳ ነው የተጣላችሁት? እስኪ ንገሪኝ።
ጓደኞችን ታውቂያቸው የለ?
እነዛ ስማቸው ቲቲና ጲጲ ነው ቡቡ ምናምን ስማቸው የማይያዘው።
አዎ እነሱ ብታይ ነይ እንውጣ እያሉ ይሉኛል። እኔ ደግሞ ከእነሱ ጋር በቃ ስወጣ ምንም ነገር እንዲህ ሳልገዛ እገባለሁ። የሚገዙት ነገር ማርካ ጫማ፣ ማርካ ቦርሳ፣ ማርካ ማርካ ሁሉ ነገር ነው የሚገዙት። ሄድሽና አብረሽን ካልሄድ ይችላሉ። ከዛ እኔ በቃ እኔ ደግሞ ያለኝ አማራጭ ባሌ የምጠይቅ ነው። እሱን ስጠኝ ምናምን ስለው በቃ ሁሌ ለእኔ ብሎ ከሰው ሲበደር ምን ሲል በቃ እውነት እኔ አሁን ነው የገባኝ እንዳማረርኩት። እኔ ብታይ እነሱ ግዢ ሲሉኝ shame እየያዘኝ በቃ እሱን ብር አምጣ እያልኩኝ ከእነሱ ጋር ገዛለሁኝ። እና እሱን በቃ ምርር ስልችት አለዋ ከሰው መበደር።
እንዴ አንቺ ታዲያ ባልሽ የሌለውን አንቺ ካላቅምሽ ምን አንቀባረሽ? እንደ ቤትሽ አትኖሪም እንዴ? እነሱ ማርካ በውድ የሚገዙ ከሆነ የእነሱ ነው የሚመስል አይተሽ ቻይና ገዥም አንቺ ካላቅምሽ ምን እዛ ላይ ሰማይ ያስወጣሽ። ደግሞ ግዴታ እኮ አይደለም ሁሉም ነገር በየቀኑ መገዛት። እንዴ እነሱ ስላላቸው ስለተረፋቸው ነው የገዙት። አንቺ ቢቀርብስሽ ምን ይቀርብሻል?
እውነትሽን ነው ቢግማ። አሁን ነው ያሰብኩት። እኛ ቦታው ላይ ሁኜ በጊዜው ምንም አላሰብኩም ነበረ። ባሌን ራሱ በጣም አስቀየም።
እሺ አሁን ስትተሽው ወጣሽ። አሁን እሺ የምትኖሪበትን የምትፈልጊውን ነገር የምታደርጊበትን ብር አንዳንድ ነገር የምታደርጊበት እነሱ ጋር ስትሄጂ ጊዜ ስሉሽ መግዛት የምትፈልጊውን ነገር ብር ከየት ልታመጪ ነው? መቼም እንደ ባልሽ እኔን አትጠይቂኝም ተስፋ አደርጋለሁ።
እንዴ ምን ችግር አለው? አንቺ ጓደኛ አይደለሽ እንዴ? አንቺ ሰጭኛለሽ፣ አንቺ ታበድልኛለሽ፣ ወደፊት ሳገኝ መልስልሻል።
መስሎሽ ነው? 5 ሳንቲ 5 ሳንቲ የብሯን እንዲህ ጭራፊ አልሰጥሽም። እሺ አይደለም የምገዥበት ማርካ ብር ልሰጥሽ ማለት ነው። ምሳ ራሱ በኋላ የምበላውን ወጥተሽ ገዝተሽ ታመጫለሽ። ካለዛ ወደ ባልሽ ተመለሽ። እንደዚህ አይነት ቀልድ يا حبيبتي እኔ አይመቸኝም። ሰው ሀገር ላይ ሁላችንም ለፍተን ነው የምናገኘው። እንደዚህ ከቅጠል ላይ ሸምጠን የምናመጣ ይመስልሻል እንዴ? አንቺ እኮ ያለሽው እዚህ ነው። በዛ ላይ ትልቅ ልጅ ተነሽ ስሪ ከፈለግሽ حبيبتي። እንደዚህ አይነት የምትፈልጊ ከሆነ ቀጥ ብለሽ ደህና ምክር ልምከርሽ፣ ቀጥ ብለሽ ባልሽን እግሩ ላይ ወርቀሽ አይደለም ጫማው ላይ ወርቀሽ ተደፍተሽም ቢሆን ይቅርታ ጠይቀሽው ከባልሽ ጋር ታረቂ። እሺ እኔ እንደዚህ የምጨማለቅ ሰው አይመችሽ። በእኔ ተስፋ እንዳታደርጊ እሺ። አምስት አታገኝም። ሁሉን አማረሽ ገበያ ታውጧት ነው እንዴ? ሆ
እንዴ በቃ ምንም አትረጂኝም ማለት ነው።
እንዴ ምንም እንዳታስቢ፣ ምንም ምንም ሀሳብ ራሱ ካለሽ አውጥተሽ ጣይው።
ውይ በቃ እንደዚህ ከሆነማ በቃ ያለኝ አማራጭ እኔ ባሌን ሂጄ ይቅርታ መጠየቅ ይሻለኛል።
ይኸውልሽ ባልሽን ራሱ ይቅርታ ብለሽ እዛ እነዛ ጓደኞችሽ ወይ አትገናኝ ወይ ጸባይሽን አስተካክይ። እንዴ ለእሱ ራሱ አንቺ ትንሽ አታዝኝለትም እንዴ? አስቢ እንጂ ማያልሽ እንጂ እንዴ ምን አይነቷ ነው?
ወይኔ እንደዛ ከሆነ እኔ ሂጄ እሱን ራሱ ይቅርታ ብጠይቀው ይሻለኛል።
በዛም ጸባይሽን ማስተካከል ያዋጣሽ ባልሽ ብቻ ነው። እሺ ለባልሽ ራሱ ዘኝለት። ያየሽውን ነገር ልግዛ እያልሽ እሱን ራሱ አታሰቃዩ እንዴ ሆ።
እንዴት ነው አንተ አሁን ስራ ምናምን?
ወይኔ ባሌ በጣም ይቅርታ፣ እሺ ይቅርታ አድርግልኝ።
መጣሽብኝ እንዴ? ምን ልትሰሪ መጣሽ? ራቁቴን አስቀርተሽኝ አባረሬ ደህና ሆንኩ። አሁን ደግሞ በገባው ላይ ልታስወጪው ነው? አሁን ተለወጠ ሀብታም ሆነ ተብለሽ ነው እንዴ ወደዚህ መጣሽው? ተይኝ እባክሽ ልኑርበት።
በቃ ይቅርታ።
ራቁቴን አስቀርተሽኝ ወጣሽ። ስትወጪ ምንም ባልሞቀን ራሴን ቻልኩኝ። መልሰሽ ደግሞ አሁን መልሰሽ መጣሽ።
በቃ
አሁንም ልታራቁችኝ መጣሽ።
በቃ ይቅርታ አድርግልኝ። አሁኑን በቃ ሁሉም ነገር አይቻለሁ፣ ተምሬያለሁ እና ምንም አላስቸግርህም። በቃ ይቅር ይቅር በለኝ።
በቃ ይቅርታ በላት፣ ይቅርታ በላት። አንቺም ተነሺ። አንድ ሰው ያው ይቅርታ ሲል መቀበል አለብን።
እኔ ካሁን በኋላ ገንዘብ የሚባል እንዳትጠይቅኝ።
ችግር የለውም።
እኔ ይቅር ብያታለሁ። ገንዘብ የሚባል ግን እንዳትጠይቅኝ።
በቃ ችግር የለውም። ምንም ችግር የለውም። እኔ 5 ሳንቲም ራሱ አልጠይቅም።